ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት በትግራይ ተቃውሞ ያነሱበትን በርካታ ሰዎች ያሰረ መሆኑ ታወቀ። አብዛኞቹ እስረኞቹም ከጦርነቱ ጋር በተያያዘ ጥያቄ ያነሱ ሰዎች መሆናቸውም ታውቋል። በተለይ ደግሞ ውድብ ነጻነት ትግራይ እንደዚሁም ሳልሳይ ወያኔ የሚባሉ በትግራይ የሚንቀሳቀሱ የፖለቲካ ድርጅት አባላት አንድ በአንድ ተለቅሞ የታሰሩ መሆኑ ታውቋል። የፓርቲዎቹ ተቃውሞም ወደ ህዝቡ ብሎም ራሱን ህወሓትን እንደ ፓርቲ እንዳይከፋፍልበትም ስጋት ያሳደረበት መሆኑንም መረጃዎች እየወጡ ነው። የዚህ ሁሉ ምክንያት ደግሞ የሰሞኑ የአፋር ክልል የህወሓት ጥቃት መሆኑ ታውቋል። ሰሞኑን ህወሓት በአፋር ክልል በድንገት ጦርነት በመክፈት ወደ ትግራይ ሊገባ ጉዞ ላይ የነበረን ምግብና መድኃኒት ተመለሰ የመባሉ ጉዳይ ነው ተቃውሞን እንዲቀሰቀስም ያደረገው። ህወሓት አሁን ባለው ሁኔታ ትግራይ በጠላቶቿ ተከባለች እያሉ ህዝቡን የመከፋፈል አጀንዳ እያነሱ ያሉ አካላት አሉ በማለት በተለይም ለመቀሌ ህዝብም ወረቀት የበተነ መሆኑም ታውቋል። ህዝቡንም ሰብስቦ ለማወያየት የድሮን ጥቃት በመፍራቱ ልክ እንደ ጥምቀት በዓል መሰባሰቡ እንዲቀር የተደረገ መሆኑንም መረጃዎች አመላክተዋል። ህዝቡ በተለያዩ መገናኛ ብዙሃን መረጃዎች እንዲደርሱት ለማድረግም የኔትወርክና የኤሌክትሪክ አለመኖሩን አንዱ ፈተና መሆኑንም መረጃዎች እያመላከቱ ነው። ያም ሆኖ ህወሓት ህዝቡን ምንም አይነት ጥያቄን እንዳይጠይቅ አንድ ጊዜ አማራ መጣብህ፣ ሌላ ጊዜ ደግሞ ኤርትራ ሊወር ነው በማለትም አጀንዳ እያበዛበት ይገኛል። የኢትዮጵያ መንግስት የህወሓትን አከርካሪ ሰብሮ ወደ ትግራይ ምድር እንዲመለስ ካደረገው በኋላ ህወሓት አሁንም ወደ አፋርና አማራ ክልሎች ለመውረርም እያደረገ ያለው ወታደራዊ እንቅስቃሴ ራሱን እያጋለጠው ነው። በያዝነው ሳምንት የእንግሊዝ ፓርላማ ህወሓት በአፋር እያደረገ ያለው መስፋፋት አደገኛና ተገቢም ያልሆነ ተግባር መሆኑን አመላክቷል። በትላንትናው ዕለት መግለጫ የሰጡት የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ከኢትዮጵያ ጋር በተያያዘ ሁለት መሰረታዊ ጉዳዮችን አንስተዋል። አንደኛው ህወሓት በአዲስ መልኩ እያደረገ ያለው ወታደራዊ መስፋፋት አደገኝነቱን በመግለጽ ሲሆን፣ በሌላ መልኩ ደግሞ የኢትዮጵያ መንግስት ከጦርነቱ ጋር በተያያዘ ጥሎት የነበረውን አስቸኳይ ጊዜ አዋጅ ለማንሳት ከመወሰኑ ጋር በተያያዘ ተገቢ ውሳኔ ነው የሚል ነው። ኔድ ፕራይስ ከዚሁ ጋር በተያያዘም አስቸኳይ ጊዜ አዋጁ እንዲነሳ ከተወሰነ አይቀር ከዚሁ ጋር በተያያዘ የታሰሩ ዜጎች እንዲፈቱም ቃል አቀባዩ አሳስበዋል። ህወሓት በአሁኑ ሰዓት በአፋር ክልል በከፈተው ጦርነት ሁለት መሰረታዊ ጥፋቶችን ፈጽሟል። አንደኛው በቀጥታ በአፋር ህዝብ ላይ ዳግም ስደት፣ ግድያና የሀብት ውድመት እንዲፈጠር ማድረጉ ሲሆን፣ በሌላ መልኩ ደግሞ ለትግራይ ህዝብ የእርዳታ ማድረሻ ብቸኛ መንገድ የነበረውን የሰመራ አብዓላ መቀሌ መንገድን ሙሉ በሙሉ መዝጋቱ ነው። በኢትዮጵያ መንግስት በኩል ይኸው የህወሓት ተግባር ለዓለም አቀፉ ማህበረሰብ እንዲታወቅ ተደርጓል። እጅግ በሚገርም መልኩ ህወሓት በወቅቱ ጦርነቱን በዚህ መስመር በድንገት የከፈተው እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ለመግባት ጉዞ በጀመሩበት ወቅት ነው። ለኢትዮጵያ መንግስት ነገሩን ቀላል እንዲሆንለት ያደረገው ደግሞ ህወሓት ጦርነቱን እኔ ነኝ የከፈትኩት በማለትም በግልጽ መግለጫ የማውጣቱ ሁኔታ ነው። ህወሓት የዳግም ጦርነት መጀመሩን እኔ አልጀመርኩም የሚል ክህደት ውስጥ ቢገባ ኖሮ ጉዳዩን በቅርበት እየተከታተለ ያለው አሜሪካ መራሹ የምዕራቡ ዓለም አንተምተው አንተምተው በሚለው ግልግል የኢትዮጵያ መንግስት ወደ ማሳጣቱ ይገባ ነበር። ሆኖም አልሆነም። ህወሓት አስቀድሞም በማመኑ በዚህ አቅጣጫ ያለው የዲፕሎማሲ ሰጣ ገባ ለኢትዮጵያ መንግስት ቢያንስ ለጊዜው የቀለለ ሆኖ ይታያል። ለዚያም ኔድ ፕራይስ ሆኖ የእንግሊዝ ፓርላማ በዚህ ዙሪያ በተወሰነ ደረጃ ህወሓትን ቆንጠጥ በማድረግ መልኩ አቋም ሲይዙ ይታያሉ። በነገራችን ላይ ከሰሞኑ ህወሓት በአፋር ክልል በከፈተው ጦርነት ቀደም ሲል በክልሉ ለስደት ከተዳረጉ ዜጎች በተጨማሪ አዲስ 220 ሺህ ሰላማዊ ዜጎች መፈናቀላቸውን የአፋር ክልል አደጋ መከላከልና ምግብ ዋስትና ቢሮ አስታውቋል። ከዚሁ ጋር በተያያዘ ባሉት መረጃዎች ህወሓት በአሁኑ ሰዓት የትግራይን ህዝብ እርዳታ የመከልከሉ ጉዳይ በትግራይ ምድር ተቃውሞ እያስነሳበት መሆኑም ታውቋል። በተለይ ከሰሞኑ በአፋር አብዓላ ከከፈተው ጦርነት ጋር በተያያዘ እርዳታ የጫኑ ተሽከርካሪዎች የመመለሳቸው ጉዳይ ብዙዎችን የህወሓት ቀንደኛ ደጋፊ ዲያስፖራዎችን ሳይቀር አስቆጥቷል። ከዚህ ባለፈ ህወሓት አፈገፈግኩ በሚል የደረሰበትን ወታደራዊ ሽንፈት ተከትሎ ከዚህ ቀደም ቀንደኛ የህወሓት ደጋፊ የነበሩ የትግራይ ፓርቲዎች ሳይቀሩ በህወሓት ላይ ተቃውሞ እያሰሙ ነው። ሳልሳይ ወያንና ውድብት ነጻነት ትግራይ ወይንም ውነት እየተባለ የሚጠራው የትግራይ የፖለቲካ ድርጅት አባላት በዚህ ዙሪያ በህወሓት ላይ ተቃውሟቸውን እያሰሙ ነው። በዚያም በትግራይ በዚያ ዙሪያ ተቃውሞ ያሰሙ ኃይሎችን ለእስር የተዳረጉ መሆኑንም ታውቋል። ሆኖም የእነዚህ ፓርቲ አባላትና አመራር የሆኑና መቀመጫቸው በሰሜን አሜሪካና አውሮፓ ያደረጉ ሰዎች በቅድመ ጦርነቱና በጦርነቱ ወቅት ለህወሓት ሲሰጡ የነበረው ድጋፍን አንስተዋል። ምክንያቱ ደግሞ በጦርነቱ ውጤት አለመገኘቱ እንደዚሁም በአሁኑ ሰዓት ህወሓት ወደ ትግራይ እርዳታ እንዲገባ አለመፍቀዱ ነው። በተለይም የሰሞኑ የህወሓት የአፋር አካባቢ ጥቃት ለህወሓት ፖለቲካዊ ኪሳራን ከማስከተል ውጪ ምንም ውጤት አላመጣለትም። በእርግጥ ህወሓት በአፋር አብዓላ ጦርነት ሲከፍት በአንድ መሰረታዊ ሀቅ መሆኑ እሙን ነው። ይኸውም አብዓላ ከመቀሌ ከተማ በ30 ኪሎ ሜትር ርቀት ላይ የምትገኝ የአፋር የገጠር ከተማ በመሆኗ ስጋት ውስጥ በመውደቁ ነው። ህወሓት በአብዓላ አካባቢ ጦርነቱን ከከፈተ በኋላ በዚሁ አቅጣጫ ያለው ወታደራዊ እንቅስቃሴ ለመቀሌ ከተማ ደህንነት ስጋት የሆነበት መሆኑንም አስታውቋል። እናም ህወሓት በዚሁ አቅጣጫ ገባ ብሎ የአፋርን ግዛት በመቆጣጠር የአፋር ኃይሎችን ከመቀሌ እስከ 60 እና 70 ኪሎ ሜትር ርቀት ገፍቶ ግዛቶቹን በእጁ ማቆየት ይፈልጋል። ፈተና ያለው እዚህ ጋር ነው። ህወሓት አካባቢው ለመቀሌ ቅርብ በመሆኑ ስጋቱን ለመቀነስ የአፋርን ግዛት ተቆጣጥሬ መቆየት እፈልጋለሁ የሚለው አካሄዶ ብዙ ርቀት የሚያስጉዘው ሆኖ አይታይም። ለምን ቢባል ህወሓት የአፋርን ክልል ዳግም ይዞ እንዲቆይ የሚፈቅድለት ማንም አካል የሌለ በመሆኑ ነው። እናም በዚህ መልኩ በዚህ አካባቢ ያለው ወታደራዊ ውጥረት የትግራይ ህዝብን ከመድኃኒትና ከዕለት ደራሽ የእርዳታ ምግብ ውጪ እያደረገው ይገኛል። ለዚያም ነው በአሁኑ ሰዓት የትግራይ ዲያስፖራን ሳይቀር እየከፋፈለ ያለው። የትግራይ ዲያስፖራ እንደቀደመው አቋሙ አንድ ሆኖ በየሀገራቱ ተከታታይነት ያላቸው የተቃውሞ ሰልፎችን ማካሄድም አልቻለም። ምክንያቱ ደግሞ አሁን ያለው የህወሓት የፖለቲካና ወታደራዊ አካሄድ ለበርካታ የህወሓት ደጋፊዎች የሚዋጥ ሆኖ ባለመገኘቱ ነው። ብዙዎችም የቀደሙት የህወሓት ደጋፊዎች ህወሓት በፍጥነት ወደ ድርድር ገብቶ የትግራይን ህዝብ አሁን ካለበት ፈተና እንዲወጣ እንዲያደርገው ጽኑ ፍላጎታቸው መሆኑን እያሳዩ ነው። አሁን ያለው የትግራይ ዲያስፖራ እያንዳንዱ የትግራይ ዘመድ አዝማድን አንድም በጦርነት ወይንም በረሃብና መድኃኒት እጦት ላለማለቁ እርግጠኛ አይደለም። እናም ስጋቱ የከፋ ሆኗል። ይህም በመሆኑ የቀደመው የህወሓት ደጋፊ ዲያስፖራ ድጋፍ በአሁኑ ሰዓት እንደ ቅቤ ቀልጧል። የሰሞኑ የአፋሩን ጥቃት ተከትሎ የምግብ እርዳታና መድኃኒት የጫኑ ተሽከርካሪዎች ትግራይ ሳይደርሱ መንገድ ላይ ተመለሱ የሚለው ዜና ደግሞ የትግራይ ዲያስፖራዎች ህወሓት ላይ ሊደብቁት የማይችሉትን ግልጽ ተቃውሞ እንዲያሰሙም እያደረጋቸው ይገኛል። ቀደም ብሎ የኢትዮጵያ ጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ ጦርነቱ አላለቀም፣ የተጠናቀቀው የመጀመሪያው ምዕራፍ ጦርነት ነው፣ ትግራይ የኢትዮጵያ አንድ ግዛት ናት፣ አስፈላጊ ነው ብለን ባሰብን ጊዜ እንገባለን የማለታቸው ጉዳይም ቢሆን ለህወሓት ከፍተኛ ውጥረትንና ስጋትን የፈጠረ ሆኖ ታይቷል። ከዚህ ጋር በተያያዘም ነገሮች ገና ያላለቁ ወታደራዊ አካሄዶች እንዳሉ የሚያሳይ ከፍተኛ በጀት በህዝብ ተወካዮች ምክር ቤት ተጨማሪ በጀትነትም ጸድቋል። በዚህም የህዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው ሶስተኛው ልዩ ስብሰባው የቀረበለትን የ120 ቢሊዮን ብር ተጨማሪ በጀትን አጽድቋል። በምክር ቤቱ ከጸደቀው በጀት ውስጥም 90 ቢሊዮን ለሀገር መከላከያ ሰራዊት ስንቅና ትጥቅ እንደሚውል በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስቴሩ አቶ ተስፋዬ በልጅጌ አመላክተዋል። ይህ ከፍተኛ የመከላከያ ተጨማሪ በጀት ከዚህ በኋላም ከዚሁ ጦርነት ጋር በተያያዘ ሊሰሩ የታሰቡ በርካታ ወታደራዊ ተግባራት እንዳሉ ግልጽ ማሳያ ተደርጎ ሊወሰድ የሚችል ነው። ከዚህ ሀገራዊ መረጃችን ወጣ ብለን ደግሞ ወደ አንድ ሌላ መረጃችን እንውሰዳችሁ። ከሰሞኑ ሳኒታይዘር ተርከፍክፎባት በእሳት ተቃጥላ በአሰቃቂ ሁኔታ ሕይወቷ ያለፈው ወይዘሪት ሰብለ ንጉሴን በሚመለከት ከቤተሰቦቿ ጋር በማህበሩ ዋና ጽሕፈት ቤት ውይይት ያደረገ መሆኑን የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስታውቋል። በውይይቱ ላይ የኢትዮጵያ የሕግ ባለሙያ ሴቶች ማህበር ዋና ስራ አስፈጻሚ ሌንሳ ቢየን እና የማህበሩ ነጻ ሕግ ድጋፍ ክፍል ኃላፊ የተገኙ ሲሆን ጉዳዩን ለመከታተል የሚያስችለውን ግብዓቶች በመውሰድ ክትትሉን ጀምሯል። ከዚሁ ጋር በተያያዘም የተለቀቀው መረጃ በእጅጉ የሚያሳዝን ልብ የሚሰብር ነው። ማህበሩ ከቤተሰቦቿ ጋር ባደረገው ቆይታና ባገኘናቸው ሰነዶች መሰረትም ወይዘሪት ሰብለ በነበራት የትምህርት ዝግጅት ማለትም በመጀመሪያ ዲግሪና በ Masters of Business Administration አሊያም MBA ከፍተኛ ውጤት ያስመዘገበች የማዕረግ ተመራቂ ስትሆን ከ12 ዓመት በላይ በተሻገረው የስራ ህይወቷም በተለይ በሰው ሀብት አስተዳደር ዘርፍ በብቃት ያገለገለች ትጉ ሰራተኛ ነበረች ብሏል። ይኸው መረጃ አክሎም ሰብለ በተለያዩ ተቋማት የሰራች ሲሆን ሕይወቷ እስካለፈበት ጊዜ ድረስም ረዘም ላሉ ዓመታት በስራ በቆየችበት ህብረት ባንክም በአስተዳደር ስራ ክፍል ኃላፊነት ጨምሮ በተለያዩ የስራ ኃላፊነቶችም አገልግላለች ሲልም አስታውቋል። ማህበሩ ከዚህ ጋር በተያያዘ ሟችን በተመለከተ የተሟላ መረጃን የሰበሰበ መሆኑንም አብራርቷል። ታህሳስ 30 ቀን 2014 ዓ.ም በግል ተበዳይ ላይ የተፈጸመው አሰቃቂ ጥቃት በከባድ ድብደባ የተጀመረ እንደሆነና በመቀጠልም በስለት መውጋት እንዲሁም ሳኒታይዘር በሰውነቷ ላይ በማርከፍከፍ እንድትቃጠል በማድረግ የተፈጸመ እንደሆነ ያስረዱት ቤተሰቦቿ ድርጊቱን እንደፈጸመ የተጠረጠረው ግለሰብ ማለትም የሟች ፍቅረኛ አቶ ዳግማዊ አራጋው በቁጥጥር ስር እንዲውል ማድረጋቸውን አስረድተዋል። የኢትዮጵያ የሕግ ባለሙያ የሴቶች ማህበር የነጻ ሕግ ድጋፍ ክፍል ቡድን ጉዳዩን በቅርበት መከታተሉን የሚቀጥል መሆኑንም አመላክቷል። በአሰቃቂ ሁኔታ ሕይወቷ እንዲያልፍ የተደረገችው ወይዘሪት ሰብለ ንጉሴን ለመዘከርና የተፈጸመባትን አሰቃቂ ጥቃት ለመቃወምም በመጪው ሰኞ ጥር 23 ቀን 2014 ዓ.ም የሚከናወን የሻማ ማብራት ስነ ስርዓት ያዘጋጀ መሆኑንም ማህበሩ አስታውቋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።